ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በድጋሚ ተመልሰን መጥተናል። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ ቻናላችንን በመቀላቀል ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ ቼልሲ ምሳ ሰዓት 9:30 ከክሪስታል ፓላስ ጋር በሜዳው ጠንካራ ጨዋታ ያደርጋል ዛሬ። ይህንን ተከትሎ በቼልሲ የአጥቂ መስመር አማራጭ በኩል ያሰናዳነው አጭር ፕሮግራም ይኖረናል። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው እየጋበዝኩ፣ ቼልሲ በመጨረሻ ቀን በመጨረሻ ሰዓት በዝውውር መስኮቱ መጠናቀቂያ የተወሰኑ ሰዓታት ሲቀሩት የማንቸስተር ዩናይትዱን የፊት መስመር የክንፍ ተጫዋች ጄደን ሳንቾን በውሰት ውል በማስፈረም እንግዲህ ወደ ቡድኑ ቀላቅሏል ማለት ነው። ተጫዋቹን እንግዲህ ቼልሲዎች በተጨማሪ በቋሚነት ለማስፈረም ከፈለጉ የቋሚነት ውል 25 ሚሊዮን ፓውንድ በመክፈል የግላቸው ማድረግም የሚችሉበትን የኮንትራት ስምምነት ካጠናቀቁ በኋላ ነው እንግዲህ ሳንቾን ወደ ስታምፎርድ ብሪጅ ማምጣት የቻሉት። የሳንቾ መምጣት ተከትሎ የቼልሲ የፊት መስመር የአጥቂ ጥራት፣ quality፣ standard፣ እድሜ በምን ያክል ደረጃ ቡድኑን ውጤታማ ሊያደርግ እንደሚችል ከወዲሁ የሚጠበቅ ነው። በተለይ የፊት መስመር ተጫዋቾቹ ጥራትና እድሜ ለአንድ የውድድር ዓመት ለረጅም ጊዜ ታስቦ የሚገነባ እንዲሁም በዘላቂነት የአሰልጣኝ ለውጥ፣ የቡድን ግንባታ፣ የተለያዩ ሂደቶች በቡድኑ ዙሪያ እንኳን ቢኖሩ እንዲህ አይነት በጥራቱ ከፍ ያለ፣ በእድሜው ደግሞ አማካይ እድሜያቸው 22.5 የሆኑ የፊት መስመር ጥራታቸው ከፍ ያለ በ quality ያቸው በየቡድናቸው በነበሩበት የሚታወቁ ተጫዋቾችን ማካተቱ ቼልሲ ምን ያክል ርቀት ሊጓዝ ይችላል፣ እንዲሁም ለሌሎች ተቀናቃኝ ክለቦች በምን ያክል ደረጃ ፈታኝ ሊሆን እንደሚችል ከወዲሁ መገመት እንችላለን። የቅንጅት ጊዜውን ያሳጥርላቸው ቶሎ ተዋህደው እንግዲህ ይሄ የፊት መስመር አጥቂ የምናይበትን ጊዜ ነው። አሁን አብዛኛው የእግር ኳስ ቤተሰብ እንደ አንድ እግር ኳስ ተመልካች ይህን ጥምረት ውጤታማ ሆኖ ፍሬ አፍርቶ በድል በዋንጫ አሸብርቆ ማየት አንደኛ እንደ እግር ኳስ ወጣት ተጫዋቾች በጥሩ ስኬት በጥሩ መላመድና እግር ኳሳዊ ቅንጅትን ሲያሳዩ ምን ያክል የእግር ኳስ እርካታ እንደሚፈጥር የሚታወቅ ነው። እዚህ ላይ ደግሞ የቼልሲ ደጋፊዎች ከወዲሁ የዚህ ወጣት ቡድን ግንባታ ምን ያክል ስኬታማ ይሆናል ተብሎ እንግዲህ ከወዲሁ በቼልሲ ደጋፊዎች ጉጉት የፈጠረ፣ በእግር ኳሱ ቤተሰብ ደግሞ ለእይታ የሚማርክ የፊት መስመር አማራጭን የያዘ ምርጡን የቼልሲ የፊት መስመር ተጫዋቾችን እንመለከታለን። የኮል ፓልመር ከእድሜ በላይ መብሰል፣ የፔድሮ ኔቶ ከምንም ላይ ግቦችን የመፍጠር፣ የሞድሪክ በ dribble pace እያደረገ ተጫዋች የመቀነስ ክህሎት፣ የጆዋ ፊሊክስ የ box ውስጥ የኳስን ጥራት ያላቸውን ኳሶችን በማስቆጠር የሚታወቅ፣ የኒኮላስ ጃክሰን ድካም አልባ የተቃራኒ ተከላካዮችን የሚፈትንበት፣ የኖኒ ማዱዌኬ በ skill ኡ ከፍ ያለ ለወደፊት ብዙ ነገር የሚጠበቅበት ተጫዋች እዚህ ላይ ነው እንግዲህ ጄደን ሳንቾ የተጨመረው ማለት ነው። ስለ ሳንቾ quality ብዙ አንወያይም፣ ብዙ የምንናገርለት አዲስ ነገር የለም። ሳንቾ ለየትኛውም ቡድን አጨዋወት የሚመጥን የራሱ standard ና quality ያለው ልዩ ተጫዋች ነው። ይህን ተጫዋች ነው እንግዲህ ቼልሲ ከፈለገም በአማራጭነት በቋሚነት የሚያስፈርመውን ውል በማካተት ወደ ስታምፎርድ ብሪጅ ያመጣው። ቼልሲ በመጨረሻ ሰዓት ትላልቅ ክፍያዎችን በመክፈል፣ ደሞዝ በተሻለ አቅርቦ፣ እንዲሁም ለተጫዋቹ ጥሩ የውል ማፍረሻ ለክለቡ አቅርቦ ሳይሳካ የቀረው የቪክተር ኦሲሜን ዝውውር ምናልባት ቼልሲ በቀጣይ የዝውውር መስኮቶች ቆም ብሎ እንዲያስብ፣ ይሄ የቡድን ግንባታ ጥራቱንና እርጋታውን ይዞ እንዲዘልቅ፣ የዚህ ተጫዋችም አለመዘዋወር ለቡድኑ ቅንጅት ጊዜ እንዳይፈጅ፣ ለነዚህ ወጣት ተጫዋቾች በበቂ የመጣመርና አስተውሎ ለመጫወት ብቁ የሆነ የአጨዋወት መንገድም ለመተግበር አንድን ተጫዋች target ያደረገ ሳይሆን የተዋሃደ የግል ቅንጅት ያለውን የፊት መስመር ለመገንባት የኦሲሜንም አለመምጣት እንደ በጎ በእኔ ምልከታ አነሳለሁ። ምክንያቱም የፓልመር የመጨረሻ final ball ሶስቱን ተጫዋቾች ያማከለ፣ የማድዌኬ ከ cross ይልቅ በ double pass ወደ box የመግባት፣ የሳንቾ cross ከማድረግ ይልቅ በ dribble ተጫዋቾችን የመቀነስ፣ ፔድሮ ኔቶ ረጃጅም ለ heading የሚመቹ ኳሶችን ወደ box ከማሻገር ይልቅ ተጫዋችን ቀንሶ በሚታወቅበት የ minus ኳስ ለነዚህ ወጣት ሮጦ ላልጠገቡ የፊት መስመር አጥቂዎች minus በማድረግ የሞድሪክ አንድም ተጫዋች ቀንሶ ሁለትም ሲያሻው በ shoot ግቦችን እያስቆጠረ የሚጣመሩበት፣ የሚዋህዱበት፣ በራሳቸው quality ኳሶች ላይ የሚወስኑበትን ጥራት የመገንባት እንግዲህ አዲስ አቅም ነው ቼልሲ ይፈጥራል ብዬ በግሌ ተስፋ የማደርገው። በተጨማሪም ደግሞ የዚህ ጥምረት ትልቁ ኃላፊነት የተሸከሙት አሰልጣኙ ኤንዞ ማሬስካ ነው። በኤንዞ ማሬስካ የአጨዋወት ፍልስፍናና በቼልሲ ወጣት ተጫዋቾች መካከል ሊፈጠር የሚችል አንድ ትልቅ የመዋሃድን ወይም የመጣመርን ጊዜ ሊያሳጥር የሚችል አንድ ራሱን የቻለ quality አለ። ኤንዞ ማሬስካ በሲቲ ቤት በቆዩበት ወቅት ትልቁ ክህሎታቸውና ችሎታቸው በወጣት ተጫዋቾች ምልመላና ወደ ዋናው ቡድን የማሳደግ quality ያቸው ነው። እነዚህን ከፊት መስመር አጥቂዎችን ያገኙበት እድሜና ለኤንዞ ማሬስካ flexible ከጥምረት ጋር ፈጣን ሽግግርን ለሚፈልግ የአጨዋወት መንገድ እነዚህ ወጣት ተጫዋቾች አንደኛ ብቁ ይሆናሉ፣ ሁለተኛ ደግሞ ለመዋሃድ ከአሰልጣኙ ቀደም ካለው ልምድና ከሰራበት የ coaching staff ወይም በወጣቶች እድገት ላይ መስራቱን ተከትሎ ለማጣመር ለኤንዞ ማሬስካ ፈተናዎችን፣ ሂደቶችን የሚያበዛ የፊት መስመር ጥራት አይደለም። በቀላሉ ተጫዋቾቹ በግልም ለ technically ካላቸው የኳስ ግንዛቤና technically ከሚያደርጉት ብቃት በመነሳት ይሄ የፊት መስመር አጥቂ ለመዋሃድ እንደ ሌላው ቡድን ረጅም ጊዜ የሚፈልግ፣ አዲስ transition የሚጠይቅ ወይም አሰልጣኙን አልፍቶ የመጨረሻ ቅመም ለማግኘት ሂደትን የሚፈልግ ጥምረት አይደለም። ለዚህም ደግሞ እንደ አንድ መነሻ የተመለከትኩት የኮል ፓልመር እና የኖኒ ማዱዌኬ የወልቭሱ ጥምረት፣ የፔድሮ ኔቶ እና የጆዋው ፌሊክስ ተቀይሮ ከገቡ በኋላ የተግባቡበት መንገድ ለኤንዞ ማሬስካ ሂደቶችን ከሚቀንሱ መግባባት መካከል አንዱ ነው ብዬ ለጥቆማ ያክል እናነሳለን ማለት ነው። ቼልሲ ለአይን የሚማርክ፣ ለወደፊት ብዙ ተስፋ የተጣለባቸውን ምናልባት በአጭር ጊዜ ውስጥ የሚዋሃዱ ከሆነ ይሄ ቡድን ወደ form ኡ የመጣ ቀን የሚያቆመው ሊጠፋ እንደሚችል ከወዲሁ በድፍረት መገመት ይቻላል እና ለማየት የሚያጓጓ አንድ ቡድን ወይም አንድን የራስን ቡድን በትኩረት ውጤታማ እንዲሆን የሚመኝ፣ እድገቱን በየጊዜው የሚከታተል፣ የዛን ቡድን ስኬት የሚናፍቅ አንድ የእግር ኳስ ደጋፊ ቢኖረው ቡድኔ ብሎ የሚያስበውን አይነት ትልቅ quality ነው ቼልሲ በክሊርሌክ ካፒታል ውስጥ የገነባው። ምናልባት ይሄ የግል አስተያየቴ ነው። እኒህ ባለቤቶች ከመጡ በኋላ ቼልሲ ቤት ከሰሩት በግሌ ካየሁት ትልቅ ስራ መካከል አንዱና ዋነኛው ብዬ ባስበው ይሄን የፊት መስመር የገነቡበት መንገድ ነው። ኦሲሜን ቢመጣ ይሄ ሁሉ ተጫዋች መጋቢ ነው የሚሆነው እንጂ የራሱን ያጨዋወት መንገድ ተጫዋች ውስጥ ያለውን potential በአግባቡ ለመመልከት እንኳን አንድ step የሚጎትት target ያደረገ አጨዋወት ነበር ቼልሲዎች ለመተግበር የሚጥሩት። በስተመጨረሻም እንግዲህ የተጫዋቹም ዝውውር አልተሳካም፣ ቼልሲም እድለኛ ነው ብለን ፕሮግራማችንን እዚህ ላይ እንቋጫለን። የቼልሲ ደጋፊዎች የነዚህ አጥቂዎች ቅንጅት ጊዜ አይፈጅም። የተቀናጁ ጊዜ ግን አትጠራጠሩ፣ ቼልሲ በሊጉ ላይ ሲቲም ለማስቆም የሚከብደው አይነት ቡድን ሊሆን እንደሚችል ከወዲሁ መገመት ይቻላል ማለት ነው። ዛሬ እንግዲህ 9 ሰዓት ተኩል ከኒውካስል እና ቶትናም ጨዋታ ጋር በተመሳሳይ ሰዓት ቼልሲ በሜዳው ክሪስታል ፓላስን ያስተናግዳል። ኤደር ሚሊታን፣ ቻላባን ከቼልሲ፣ የወልፍስበርግ አንድ የመሀል ተከላካይን የጨመረው ክሪስታል ፓላስ የቀድሞ የቼልሲን የመሀል ተከላካይ ጉይንም በክለቡ አቆይቶ እንግዲህ በጥሩ ጥንካሬ ነገር ግን የሊጉን ሁለት ጨዋታ በሽንፈት የጀመረው ፓላስ ዛሬ እንግዲህ ስታምፎርድ ብሪጅ ላይ ምን ሊያሳየን ይችላል የሚለው በተጨማሪ ተጠባቂ ነው። ቼልሲ ግን ለእይታ የሚማርክ ምርጥ ስብስብ የያዘ ምርጥ ቡድን ተገንብቶ ተጠናቋል። እንግዲህ ውጤታማ የመሆኑ ጉዳይ፣ የመዋሃዱ ጉዳይ የጊዜ ሂደት እንደሆነ ግምታችንን እያስቀመጥን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በፊት የለቀቅናቸውን ሁለት ፕሮግራሞችን መለስ ብላችሁ እየተመለከታችሁ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የእረፍት ቀን እንዲሆን ተመኘው። ሰላም ቆዩ።